መሰረቱ ለግብረ ገብ ቤተሰብ ነው። ቤተሰብ ማለት እናትና አባት ወይም በጎረቤት ያሉ ሰዎች በጋራ ሆኖ ልጆች ካሳደጉ እና ስህተቶቻቸውን በግልጽ መናገር ከቻሉ እና ልጅ ማነጽ ከቻሉ፣ ቤተሰብ ለልጆቹ ጊዜ ሰጥቶ ማውራት ከቻለ እያንዳንዱን ችግር እያረሙ ይሄዳሉ።
ግብረገብ ወጣት አለ ብዬ ለእኔ የምታየኝ ምንድነው? አንደኛ ታላላቆቹን ሲያከብር፣ ሁለተኛ ደግሞ ትክክል ናቸው ተብሎ የሚታመንባቸውን ነገሮች በእነሱ ቦታ ላይ ሲገኝ፣ ራሱን ከሱስ ሲያጸዳ፣ ምንም አይነት እምነት ይኑረው በእምነቱ ላይ ደግሞ አውቆ ማምለክ ሲችል፣ አውቆ እምነቱን ሲተገብር፣ እንደዚሁም አልባሌ የሚባሉ አሉ አጸያፊ ቃላቶች የሚጠቀም ወጣት አለ። Even if dressing style ኣችን ሊሆን ይችላል። Everything ግብረ ገብን ያሳያል ብዬ አምናለሁ።
አንድ ሰው ግብረ ገብ ነው ካልን ያው ስነ ምግባር አለው ማለት ነው። ስነ ምግባር ብዙ ብዙ dimension ቢኖረውም ማለት ነው። ለምሳሌ አንድ ሰው ለስራው ግብረ ገብ ሊሆን ይችላል። ለቤተሰቡ ለምሳሌ ስራውን የሚያከብር ሰው በትክክለኛው time ገብቶ በትክክለኛው time ቢወጣ፣ የሚያገኛቸውን ስራው ላይ የሚያገኛቸው ሰዎች በስነ ስርዓት ቢያናግር፣ በስነ ስርዓት ስራውን ቢሰራ፣ እነዚህ ነገሮች ሁሉ በስነ ምግባር ቢያካሂድ ይህ ሰው ግብረ ገብ ነው ልንለው እንችላለን።
ግብረ ገብነት የሰው ልጅ መሰረት ነው። ግብረ ገብነት እንዳትዋሽ ያደርግሻል። ግብረ ገብነት እንዳትሰርቂ ያደርግሻል። ግብረ ገብነት ታማኝ ሰው ያደርግሻል።
ይህን ጥያቄ ቀደም ብለሽ ከዘመናት በፊት ብታነሽ ኖሮ ጥናት ይጠይቃል እልሽ ነበር። የአሁኑ ወጣት ግብረ ገብ አይደለም። አሁን ግን ጥናት አይጠይቅም ነው የምናየው፣ reflection አለ የምናየው ነገር። ለምንድን ነው ይሄ ወጣት ግብረ ገብ አይደለም ብለው የሚናገሩት? ትልልቅ ሰዎች ናቸው፣ ወጣት ያልሆኑ ወጣትነትን ያለፉ። እነሱ ማንጸሪያ ስላላቸው ነው። የእነሱን ዘመን ከአሁኑ ዘመን ጋር ስለሚያነጻጽሩ። Complain የሚያቀርበው ይሄ ወጣት ግብረ ገብ ነው ብሎ complain የሚያቀርበው ደግሞ ውስጡ ያለው ነው። ማንጸሪያ የለውም፣ የሚያየው ነገር የለም። የቀድሞ ወጣቶች ከሚያነበው ውጪ ወይም በፊልም በምናምን ከሚያየው ውጪ የቀድሞ ወጣቶች ፊልሙንም futurity ነው አይደል? Future film ነው እኮ የምናየው እንጂ የድሮውን አያሳየንም ማንም ሰው ማለት ነው፣ እንዴት ይኖር እንደነበረ ይሄ ዓለም በስነ ምግባር መልኩ። ስለዚህ ወጣቱ የፊቱን ነው የሚያስበው፣ አሁን ያለበትን ነው የሚያስበው። ስለዚህ ልክ ነኝ ነው የሚለው፣ ማንጸሪያ የለውም።
ከዛሬ 50ና 60 ዓመት በፊት የነበሩ ኢትዮጵያውያን በየጊዜው እንደሚነገርላቸው የነበራቸው ግብረ ገብነት እጅጉን የላቀ ነው። ታላቅ ታናሹን ማክበር፣ ታናሽም ለታላቁ መታዘዝና መከባበር፣ አለመዋሸት፣ አለመስረቅ ከሚነገሩልን እሴቶች መካከል ተጠቃሽ ናቸው። ሀገራችን በአሁኑ ወቅት ግብረ ገብነት ጠፍቶባት ልጆቿ በስርቆት፣ በዘር ቆጠራ፣ በሱስ፣ ባለመከባበር፣ እርስ በርስ ግጭት፣ በቀንም ሆነ በማታ በየመጠጥ ሺሻ መቃሚያ ቤቱ ባልተገባ አለባበስና ባጓጉል ባህል ተከበው ቀለበት ውስጥ መግባታቸው ግልጽ ማሳያዎች ናቸው። ይህ በሀገሪቱ ላይ ከሚታዩት ጉዶች ጥቂቶቹ ቢሆኑ እንጂ በቀላሉ ሌሎቹም የሚታለፉ ሆኖ አይደለም። ቀድሞ ላይ በሀገራችን ልጆች ነውርንና ትክክለኛውን ነገር እየለዩ በማደግ በወጣትነት ጊዜያቸውም ለሀገርና ለዘብ የሚቆሙ ወጣቶችን ማህበረሰቡ ማፍራት ችሏል። የቀድሞ ወላጆች ልጆቻቸውን የሚያሳድጉት በዘመናዊ እውቀት ታግዘው ባይሆንም በአግባቡና በግብረ ገብነት በማነጽ ስለሆነ በአስተዳደግ ውጤታቸው ትርፋማ ነበሩ።
ግብረ ገብነት እንግዲህ ያው ከምትኖሪበት ማህበረሰብ ጋር በብዙ ነገር ተግባብተሽ መኖር መቻል ማለት ነው። ያም ከባህሪ ሊሆን ይችላል፣ ከእምነት ሊሆን ይችላል፣ በስራ ቦታሽ ሊሆን ይችላል እና ባለሽ እንቅስቃሴ እንደ ግለሰቡ እንቅስቃሴ ከማህበረሰቡ ጋር ባህሉን አክብሮ፣ ስርዓቱን አክብሮ እና የሰውንም መብትና ፍላጎትም አክብሮ ተግባብቶ መኖር መቻል ማለት ነው።
እንግዲህ ግብረ ገብነት ማለት እኔ የምረዳው ምንድነው፣ አንድ ማህበረሰብ እንደ ማህበረሰብ ሲኖር የራሱ የሆኑ ባህሎች አሉት፣ ስነ ልቦናዎች አሉት፣ ማንነቶች አሉት። እነዛ ነገሮች ከማህበረሰቡ ጋር ሊጣረስ በማይችል መልኩ የራሱን የሆነ ስነ ምግባር አለ። በዛ ስነ ምግባር ውስጥ ታንጾ ወይም ስርዓቱን ጠብቆ ታላላቆቹን አክብሮ እንዲሁም ትክክለኛ ናቸው ተብሎ በማህበረሰቡ ዘንድ ተቀባይነት ያላቸውን ነገሮች ማድረግ የሚችል ወጣት ማለት ለእኔ ግብረ ገብ ነው ብዬ አስባለሁ፣ እረዳዋለሁ።
ግብረ ገብነትን እኔ የማየው ማያይዘው ከስነ ምግባር ጋር ነው። አንድ ሰው ግብረ ገብ ነው ስንል ምንድነው? በህይወት በ life መንገድ ላይ ለሚያጋጥሙት ነገሮች ሁሉ ለምሳሌ ቤተሰብ ይሆናል፣ ስራ ይሆናል፣ ትምህርት ይሆናል፣ አሉ ብዙ ነገሮች ያጋጥሙ። ለነዛ ነገሮች ሁሉ በስነ ምግባር የሚመራ ከሆነ ያ ሰው ግብረ ገብ ነው ብዬ አስባለሁ ማለት ነው።
መልካምነት፣ ቅንነት ይመስለኛል ለእኔ ማለት ነው። ለምሳሌ መልካምነት ያልኩበት ምክንያት አንቺ መልካም አመለካከት ካለሽ፣ ለምሳሌ ሰፈርሽ ውስጥ ላይ የሆነ ሰው መጥቶ የሆነ ቦታን አሳይኝ ወይም ደግሞ አመልክችኝ ካለሽ፣ መልካምነት ወይም ቅንነት ከሌለሽ ያን ነገር ልታደርጊለት ዝግጁ አትሆኝም ማለት ነው።
ግብረ ገብ ስንል ተገቢ የሆነ፣ የተስማማ፣ መልካም የሆነ ግብር ወይም ስነ ምግባር ማለታችን ነው።
ወጣቶች የአንድ ማህበረሰብ ውጤት ናቸው። ቀደም ባሉት ጊዜያት ልጆች ግብረ ገብ ሆነው እንዲያድጉ ከቤተሰብ ጀምሮ ጎረቤት፣ መምህራንና ሌሎች ማህበረሰቦች የኃላፊነታቸውን በመወጣት ከስነ ምግባር የወጣ ትውልድ እንዳይፈጠር አድርገዋል። ግብረ ገብነት እንዴትና ከምን ይመጣል ለሚለው ጥያቄ፣
ግብረ ገብነት ያው እኔ አውቃለሁ የምለው በቤተሰብ ውስጥ ነው። ያው በቤተሰብ ውስጥ ቤተሰብ ሲያሳድግሽ የራሱ ስርዓቶች አሉት። በዛ ውስጥ አንቺ ውስጥ የሚኖር ነገር ይኖራል። ያንን ነገር ይዘሽ ደግሞ ከአካባቢሽ ጋር፣ ከማህበረሰቡ ጋር፣ በትምህርት ቤት፣ በስራ ቦታ ደግሞ ያንን ነገር እያሳደግሽው ትሄጃለሽ እና እያደገ የሚሄድ ነው። ከአንቺ ስብዕና ጋር፣ ከአንቺ ባህሪ ጋር አብሮ ይያያዛል።
ግብረ ገብነት በተለያየ መልኩ ይቀረጻል። ዋናው ከቤተሰብ ይጀምራል። ቤተሰቦቻችን ታላላቆቻቸውን የሚያከብሩ ከሆነ፣ ለራሳቸው ታማኝ ከሆኑ ለማህበረሰባቸው ታማኝ ናቸው። ለማህበረሰባቸው ታማኝ ናቸው ማለት ለሀገራቸው፣ ለሃይማኖታቸው በተለያየ መልኩ ታመኔታን ያተርፋሉ ማለት ነው። ስለዚህ ግብረ ገብነት አንደኛ ከቤተሰብ ይመጣል፣ ሁለተኛ ከእምነታችን ከምናመልከው አምልኮት፣ እንደዚሁም ከትምህርት ልናገኘው እንችላለን። እነኛን ተግባራዊ ባደረገን ቁጥር ግብረ ገብ የሆነ ማህበረሰብ ይፈጠራል ብዬ አምናለሁ።
ግብረ ገብነት ያው እንትን ነው ማለት መጀመሪያ ያው ከልጅነታችን የመጀመሪያ አንድ ሕፃን ልጅ ሲወለድ የመጀመሪያ የሚያገኘው ቤተሰቡን ስለሆነ፣ ስለዚህ ያን የማንም ሰው አስተዳደግ ከቤተሰቡ ነው የሚነሳው ማለት ነው። ስለዚህ ግብረ ገብነትን መጀመሪያ ሊማር የሚችለው ከቤተሰቡ ነው። ከዛ የአንድ ሕፃን ልጅ ከቤተሰቡ ቀጥሎ ትምህርት ቤት ይሄዳል። ከትምህርት ቤት ተማሪዎቹን ያገኛል፣ ጓደኞቹን፣ አስተማሪዎቹን እያለ በሚያገኛቸው ሰዎች ሁሉ ግብረ ገብነትን ያመጣል። ግን አንድ ሰው ካደገ በኋላ ግብረ ገብ እንዴት ይሆናል ብለን ካልን ያው ልምምድ ነው የሚጠይቀው። ግብረ ገብነት ማለት ያው ስነ ምግባር ነው ካልን ጥሩ ስነ ምግባር ለማምጣት ልምምድ ነው የሚያደርገው። ለምሳሌ መስጠት ሊሆን ይችላል፣ ጥሩ መሆን፣ አለመዋሸት ምናምን የሚባሉት ነገሮች ሁሉ ልምምድ ነው የሚጠይቀውና ሰው በልምምድ ሊመጣ ይችላል ብዬ አስባለሁ።
ግብረ ገብነት የሚመጣው ከቤተሰብ ነው። ምክንያቱም መጀመሪያ ስትወለጂ፣ ከቤተሰብ ስትወለጂ እነሱ የሚያሳዩሽ መልካምነት፣ መጥፎ የሚሆኑ ጥሩነት ከእነሱ ተምረሽ ትወጫለሽ። ከዛ በኋላ እድሜሽ ለትምህርት ሲደርስ ወደ ትምህርት ተቋማት ትሄጂና እነሱ የሚያሳዩሽን ደግሞ ትሄጃለሽ። ግን የሚጀምረው ከቤተሰብ ነው። ከቤተሰብ አካል መልካምነት ሲያስተምሩሽ አንቺን በዛ ሂደት ትቀጥያለሽ ማለት ነው።
እነዚህን የሚያገኛቸው ከምንድን ነው ስንል ሶስት ዋና ዋና ምንጮች አሉ። አንደኛው ከማህበረሰቡ፣ ማህበረሰቡ በጎ የሆኑ፣ መልካም የሆኑ፣ ተጽዕኖ መፍጠር የሚችሉ፣ በጎ ተጽዕኖ ማምጣት የሚችሉ ባህልና እሴቶች አሏቸውና ከነዚህ ባህልና እሴት የሚመዘዙ በጎ ወይም መልካም የሆኑ ስራዎች አሉ ማለት ነው። ሁለተኛ ከሃይማኖት አንጻር የሚወጡ የሚመዘዙ መልካም ወይም በጎ የሆኑ መልካም ተጽዕኖ መፍጠር የሚችሉ በጎ ምግባራት አሉ። ሶስተኛው ደግሞ ከራሱ ከሰው ተፈጥሮ ማለት ነው። ሰውነታችን እንዳናደርገውና እንድናደርገው የሚያስገድደን ነገር አለ ማለት ነው። መራባችን መጠማታችን እንዳለ ሆኖ አንዳንድ ጊዜ የሚታዩ ስራዎች ስቅጥጥ የሚሉን መጥፎ ስራዎች ከሰውነት ባህሪ ውጪ ሲሆኑ ነው። ለምሳሌ ጾታችንን ብንመለከት፣ ተፈጥሯችንን ብንመለከት፣ አመጋገባችንን ብንመለከት፣ አነጋገራችንን ብንመለከት ማንም ሰው መቼም በሁለት እግሩ ቆሞ ይሄዳል እንጂ በሁለት እጁ ሊሄድ አይችልም እና ወጣ ያሉ ነገሮች በተፈጥሮ ራሱ ያሳዩናል እና ከዚህ ይመዘዛሉ ማለት ነው እነዚህ መልካም ስራዎች። ስለዚህ ከነዚህ ከሶስቱ አካላት የሚመዘዙ መልካም ወይም ግብብ ወይም ግብረ ገብ የምንላቸው ነገሮች ያሉት ሰው ግብረ ገብ ይባላል። ከነዚህ የወጣው ደግሞ ከግብረ ገብ የወጣ ሰው ወይም የሌሉት ሰው ደግሞ ማህበረሰቡ ራሱ የሚስማማባቸው ነገሮች አሉ። አንዳንዶቹ ጸያፍ ይመስላሉ እንጂ ትክክለኛ አገላለጦች ናቸው። አይደለም ወይም ግብረ ገብ የለውም የሚባል ሰው ሲጠራው ማህበረሰቡ አንደኛ ጋጠ ወጥ ይሉታል። ጋጠ ወጥ ማለት ጋጥ በረት ነው፣ የከብቶች ማጎሪያ ማደሪያ ማለት ነው። ከዛ ያፈነገጠ ከባህሉ፣ ከእሴቱ፣ ከሃይማኖቱ፣ ከሰውነቱ የወጣ ጋጠወጥ ወይም ግብረ ገብ የሌለው ይባላል። ሌላው አሳዳጊ የበደለውም ይባላል። ምክንያቱም ከማህበረሰቡ ስለሚወጣ በጎ እሴት፣ መልካም እሴት፣ ነውረኛ፣ ስድ፣ መረን፣ ልቅ እየተባለ ይጠራል ማለት ነው።
በቀደሙት ዘመናት በሀገሪቱ የትምህርት ፖሊሲ ውስጥ ግብረገብ፣ home economy፣ እደ ጥበብ፣ ግብርናና የመሳሰሉ ትምህርቶች በመማር ማስተማር ውስጥ መካተታቸው በስነ ምግባሩና በነገሮች ውጤታማ ትውልድ ለመፍጠር ያበረከቱት አስተዋጽኦ የላቀ ነበር። አሁን ላይ የትምህርቱ አለመሰጠት ያጎደለው ነገር እንዳለ ይታመናል።
ጥቅም አለው፣ ቢሰጥ ደስ ይላል። ማለት የራሱ የሆነ ኢትዮጵያዊ የሆነ እሳቤ ነው፣ ባህል ነው እና አብሮ ከማህበረሰቡ ጋር ቢኖር የበለጠ አኗኗራችንን ጥሩ ያደርገዋል። ጤናማ የሆነ አኗኗር እንዲኖር ይረዳል ብዬ አስባለሁ። ምክንያቱም ያው የተለያየ ቤተሰብ አለ። ስለዚህ በየቤተሰቡ ያለው አስተዳደግ ደግሞ ልጅን የተሻለ ላያበቃው ይችላል። ስለዚህ ያ ደግሞ ወደ ማህበረሰቡ ሲመጣ ማህበረሰብ ውስጥ የምናያቸው የተለያዩ ችግሮችም እንዳሉ ሁሉ ጥሩ ጎኖች አሉ፣ ግን ችግሮቹም ይቀንሳሉ ብዬ አስባለሁ።
ግብረ ገብነት እንግዲህ አሁን በትምህርት ደረጃ እንደ ካሪኩለም ተቀርጾ አልተማርኩትም። ግን በሃይማኖት ቦታዎች ታላላቆቻችንን ማክበር፣ እንደገና ደግሞ ትክክል ናቸው የተባሉትን በትክክለኛ መንገድ ማስተካከል፣ ትክክል አይደሉም የተባሉትን ደግሞ በኃጢአትም ተደርጎ እንዲሁም ደግሞ እንደ ወንጀል የሚታዩ ነገሮች ስላሉ ከዛን ግን ግብረ ገብ ሆነ እንድንቀረጽ በሃይማኖት በኩል በሰንበት ትምህርት ቤት እንደዚሁም በክብረ በዓል ቀን ስንሄድ አንዳንድ ትምህርቶች ሲሰጡ እነዛ ነገሮች ላይ ግብረ ገብነት ናቸው። ከዛ ውጭ ግን ግብረ ገብ የሚባል ትምህርት አልተማርኩም። የሰው ልጅ ግብረ ገብ ካልሆነ ሌሎችን ነገሮች ቢኖሩም የመጀመሪያ ነገር ምግባሩ ላይ ነው። ያው ግብረ ገብነት ሲባል ምግባር ነው፣ በተግባር የምንገለጽባቸው ነገሮች ስለሚሆን፣ ስለዚህ እንደ ካሪኩለም ተቀርጾለት ግብረ ገብ ራሱ አንዱ ራሱን የቻለ subject ሆኖ ቢመጣ ወጣቱ የተሻለ ውጤታማ የሆነ ወጣት ማፍራት ይቻላል። እንዲሁም አልባሌ ቦታዎች ላይ ከመገኘት የተሻለ ለመቀረጽ ያግዘዋል ማለት ነው።
አሁን ላይ ግብረገብ ያልሆንበት ምክንያት፣ አንድ ሰው ግብረገብ ያልሆነበት ወይም የ generation ግብረገብ ያልሆነበት ምክንያት ምንድን ነው? ግብረገብነትን ቤትም ቦታ ስለማናገኘው ነው። ለምሳሌ ከአንድ ሰው ከቤተሰቡ ነው ሊማር የሚችለው። So አሁን ላይ ባለው trend ደግሞ አንድ ሰው ከቤተሰቡ ጋር ያለው ጊዜ በጣም እያነሰ ነው። ማለት ለምሳሌ አንድ ልጅ በፊልም ሊሆን ይችላል ወይ በ social media ሊሆን ይችላል፣ ከቤተሰቡ ይልቅ የ western ኦችን life style ነው እየተከተለ እያየ የሚመጣው ማለት ነው። So ትምህርት ቤትም ሄደን ደግሞ ከጓደኞቹ ጋር የሚያወራው ከሚማረው ሁሉ ነገሩ የ western ኦችን ነው። So ግብረገብ ሊሆን አይችልም። So ይህንን ግን እንደ አንድ curriculum ቀርጸን እንደ ትምህርት ቢሰጥ መስማት at least ይጀምራል። ከዛ ከመስማት ነው አይደል መኖር የሚጀመረው። ከዛ በኋላ እሱ መኖር ስለሚጀምር at least የተወሰነ ነገር ያግዛል ብዬ አስባለሁ።
በትምህርት መርሃ ግብር ላይ ይሄ ነገር ቢካተት የትኛውም ማህበረሰብ ላይ ያለ አካል ያን ነገር ይማረዋል ማለት ነው። ሲማረው ጥቅሙን እያገኘ ሲሄድ ማህበረሰቡ ላይ የተሻለ ለውጥ ያገኛል ማለት ነው። ካልተማረ ያን ነገር አያውቀውም። ከቤተሰቡ አካል ቢነገረውም ያን ነገር በትምህርት ሲቀረጽ ደግሞ or እያዳበረው ይሄዳል ማለት ነው። ያ ነገር ካዳበረው ደግሞ የምንፈልገው ደረጃ ላይ እንደርሳለን ብዬ አስባለሁ። ምክንያቱም ይሄ ነገር የሚመነጨው ከመልካምነት ነው። መልካምነትሽ እየሰፋ በሄደ ቁጥር ነገራቶቹ ክፍት እየሆኑ ይሄዳሉ። ግን ያ ነገር ካላረግሽው የትም ትሄጃለሽ ብዬ አላስብም። ብቻ በአጠቃላይ መልካምነት ነው ብዬ ነው የማስበው።
ሰውን ማክበር፣ አንድ ሰው ሲያነጋግረኝ በስነ ስርዓት አነጋግሬ በስነ ስርዓት መመለስ አለብኝ። የተሰጠኝን ኃላፊነት በሚገባ መወጣት አለብኝ። ታማኝ መሆን አለብኝ። መከባበር፣ መዋደድ ማለት ነው። ሌላው እንዳልኩሽ ግብረ ገብነት እውነተኛነትን ይጠይቃል።
ስነ ምግባር ማለት፣ ግብረ ገብ ማለት የአንድ ሀገር ሕልውና፣ የአንድ ሀገር ምሰሶ ማለት ነው። ስለዚህ መሰረቱን ምሰሶውን አሳጥቶናል። ሀገር የምትቆምባቸው ዋና ዋና ነገሮች አንዱ ግብረ ገብ ነው። ስለዚህ ለምሳሌ ማህበረሰቡ ጋር ስንመጣ ማንነቱን አጥቷል። አሁን እኮ ሰው እንደውም የማንነት ምናምን ምናምን ኮሚቴ ተቋቋመ እኮ፣ ሰው ማንነቱን አጥቷል ማለት እኔ ማንኝ እያለ መጠየቅ ሁሉ ጀመረ። ከሰውነት ወጣና ወደ ሰፈር፣ ወደ መንደር፣ ወደ ምናምን ገባ ማለት ነው። ስለዚህ ይህን አሳጥቶናል። ግብረ ገብ ያለው ሰው በሰውነቱ ነው የሚኮራው እንጂ በሆነ አካባቢ የሚመካ አይሆንም። ፍትህን አሳጥቶታል። ፍትህ የለም። የፍትህ መጓደል የመጣው እኮ ግብረ ገብ ከአለመኖር የተነሳ ነው። ብዙ ፍርድ ቤቶች ተቋቁመዋል። ብዙ ፖሊሶች አሉ። ብዙ ዳኞች ይመረቃሉ። ብዙ አቃቢያን ሕግ አሉ። ግን ፍትህ የለም ኢትዮጵያ ውስጥ still ነው ማለት ነው። ድሮ ግን ብዙ ዳኞች የሉም፣ ብዙ ፍርድ ቤቶች የሉም፣ ብዙ ፖሊሶች የሉም። Even ብዙ ሰውም አልነበረም። ግን ያለው ሰው እዛው እርስ በርሱ ችግሮች እንኳን የጎሉ ችግሮች ካልሆኑ በስተቀር ወደ መንግስት አይሄዱም ነበር። ፍትህ አሳጥቶናል። መተማመን አሳጥቶናል።
መከባበር አሳጥቶናል። ይኸው አንድ ሰው ካልተተማመነ ይፈራራል። ከተፈራራ ደግሞ የበታችነት ስሜት ይሰማዋል። የበታችነት ስሜት ከተሰማው ጥላቻ ያድርበታል። አንዳንድ ሰው እየወጣ እገሌ ጠላቴ ነው የሚለው እኮ ስለሚፈራ ነው፣ ሌላ ነገር እኮ አይደለም። ጨቁኖኛል፣ እንደዚህ አድርጎኛል፣ ሐውልት እስከ ማፍረስ ደረጃ ይሄድ ነው ፍርሃት ነው፣ ሌላ ነገር እኮ አይደለም። ስለፈራን ነው። በቃ እንዲህ ከሆነ እንዲህ እንሆናለን አይነት ፍርሃት ደግሞ የመጣው ይሄ የግብረ ገቡ እጦት ነው። ወላጆች በልጆቻቸው አይከበሩም። ልጆች የልጅ ልጅ አሳድገው የልጅ ልጅ ደግሞ ያሳድጋሉ። ወጣት ይጦራሉ። እነሱ መጦር ሲገባቸው ወጣት ይጦራሉ። ለሱስ ማብረጃ ገንዘብ እንዲያመጡ ይገደዳሉ። ካላመጡ የቤት ዕቃቸው ይሸጥባቸዋል። በየሆስፒታሉ፣ በየፖሊስ ጣቢያው፣ በየወህኒ ቤቱ የሚንከራተቱት ስንቅ ለማቀበል ወላጆች ናቸው። በጣም የሚያሳዝን ነው። ወላጆች በእንዲህ አይነት መልኩ አልነበረም። ልጆቻቸውን ለመጠየቅ ይሄዳሉ። ልጆች ወደ ወላጆች ይመጡ ነበር እንጂ እንደዚህ የሚንከራተቱበት ሁኔታ አልነበረም። በልጆቻቸው ይሸማቀቃሉ፣ ያፍራሉ። ሀገርም እንደ ሀገር ያጣቸው ነገር አለ። መረጋጋት የላትም፣ ሰላም የላትም፣ እረፍት የላትም። ውድቀት ውስጥ ነው የምትኖረው ሀገር ራሷ ማለት ነው። አትለወጥም፣ አታድግም። በጣም የሚገርም ነው። የሆነ አዙሪት ውስጥ ነው። ሰዎች ቢቀያየሩም እንደዚሁ ነው።
አንዱ ትውልድ ስለ ሀገሩና ማንነቱ ሲያውቅ መጀመሪያ ተጠቃሚ ሊሆን እንደሚችል አንዳንዶች ይስማማሉ። አሁን ያለንበት የ21ኛው ክፍለ ዘመን ወጣት በአውሮፓውያኑ ባህል በመወሰድ ላሳደገው ማህበረሰብ እሴት ቦታ ባለመስጠቱ ውዥንብር ውስጥ እየገባ ይገኛል።
እኔ እንደዛ ብዬ ማለት አልችልም። ምክንያቱም ከብዙ angle ማየት አለብን። እንዳውም የአሁኑ ወጣት ማለት እንደው በስነ ስርዓት ተጠንቶ ቢሆን፣ በጥናት የተመሰረተ ቢሆን ኖሮ እንዳውም የተሻለ ወጣት አለ ብዬ አስባለሁ። ማለት ማህበረሰባችን እያየ ያለው የሆኑ በቁጥር ትንሽ የሆኑ ስህተቶች፣ በቁጥር ትንሽ የሆኑ አጉል ባህሪ ላይ ወይንም ሱስ ላይ ያሉ ሰዎችን ልናይ እንችላለን። ግን ከዛ ተነስተን ደግሞ ብዙ ማህበረሰብ ወይንም ብዙ ወጣት እንደዛ ነው ብሎ ማለት ይከብዳል። ግን ያው የህዝባችን ቁጥር በመጨመሩ፣ የወጣቶች መዝናኛ አለመኖሩ፣ ድህነታችን በራሱ ብዙ ፈተናዎች አሉ ለወጣቱ በራሱ። ግን relatively ግን አሁን ያለው ወጣት ከብዙ አንጻር ነገሮችን ይረዳል ብዬ አስባለሁ።
አሁን የዘመኑ ወጣት ግብረ ገብነት አለው ወይ ለግብረ ገብነት ይቀርባል በሚለው ብንገልጸው ይሻላል። ማለት ግብረ ገብ ምን እንደሆነ ቢታይና ቢረዳ ወይም በማህበረሰቡ ወይ እንደዚሁ በ academically ቢታገዝ ያ ማህበረሰብ ግብረ ገብ ለመሆን ወጣቱ በአብዛኛው ዝግጁ ነው። ግን አሁን ላይ ግብረ ገብ ነው ለማለት ይከብዳል። ምክንያቱም እንዴት እንደሚተገበር አያውቀውም። ግብረ ገብ ለመሆን ምን አይነት አካሄዶች አሉ፣ እንዴት ማደግ አለበት፣ እንዴት መታነጽ አለበት የሚለውን ነገር ስለማያውቀው ያን ያክል ግብረ ገብ ነው ማለት አያስደፍርም። በተለያዩ መንገዶች ራሱን ወደ አልባሌ የሚባሉ ቦታዎች ላይ ስለሚያመዝን ለግብረ ገብነት ቅርብ ነው እንጂ ግብረ ገብ ነው ለማለት አያስደፍርም በእኔ እይታ።
እንደኔ አስተሳሰብ ሁሉም ወጣት ግብረ ገብ ነው ወይም ደግሞ ሁሉም ወጣት ግብረ ገብ አይደለም ለማለት ይከብዳል። ምክንያቱም ሁሉም በተለያየ life style ውስጥ፣ በተለያየ ማህበረሰብ ውስጥ፣ በተለያየ ቤተሰብ ውስጥ ስለሚያድግ ማለት ነው። ግን እንደኔ አስተሳሰብ ያው majority ው ያሁን ያለው generation ቅድም እንዳልኩሽ ግብረ ገብ ነው ብዬ አላስብም። ምክንያቱም ምንድነው፣ አንደኛ ቅድም እንደተባለው ግብረ ገብነትን እንደ ድሮ በትምህርት መልክ አናገኘውም ወይ በቤተሰብ አናገኘውም። ምክንያቱም አሁን ላይ ቤተሰቦችም ለምሳሌ በፊት ምንድነው ወይ አባት ውጭ ይሰራል፣ እናት ቤት ውስጥ ነች። So ያ ልጅ ከእናቱ ጋር ስለሚያድግ የእናቱን ባህሪ ይዞ ያድጋል። አሁን ግን አባቱንም እናቱንም የሚያገኝበት time እያጠረ ነው የሚመጣው። So ሊያገኝ የሚችለው ወይ social media ነው ወይ ፊልም ነው ስልክ ነው ምናምን። So ይሄ ምንድነው ግብረ ገብነትን ሊማር አይችልም። So የ western ኦችን life style ነው የሚረዳው ምንት የሚለው ማለት ነው። ስለዚህ ያንን እያደገ ስለሚመጣ ግብረ ገብ ነው ለማለት አንችልም፣ majority ው ማለት ነው። ያው የተወሰኑ እንዳሉ ሆነው ማለት ነው።
እንደኔ 50-50 ይመስለኛል ብዬ ነው የማስበው። አለው ብዬ የማስባቸው ሰዎች ለምሳሌ ቅድም እንደነገርኩሽ ነው። ይህ ሰው ግብረ ገብ አለው ብሎ አንድ ነገር ቢያደርግ ምን አይነት ስሜት ይሰማዋል? ወይ ፋራ ነው ወይም ደግሞ ሌላ አመለካከትን ይዞብሽ ይመጣል። ምክንያቱም የራስሽን ነገር አሳልፈሽ ነው የምትሰጪው። እዚች ጋር እንደነገርኩሽ ነው፣ የሆነ ነገር አሳየኝ ባለሽ መጠን ወይ የምትቸኩይበት ቦታ ልትሄጂ ትችያለሽ። ያ ነገር ከታርግተሽ ነው ለነሱ የምትነግራቸው ማለት ነው፣ ወይም የምታሳያቸው ማለት ነው። ግን እንደዚህ ስትያቸው ያለው ሰው የግብረ ገብ ያለው ሰው ሲያሳየሽ ለነዛ ሰው ጥሩ ላይ አይነት ስሜት ላይሰማው ይችላል። ግን በአጠቃላይ 50-50 ብዬ አስበዋለሁ።
እንዴ ከየት መጥቶ እናትክን ምንትስህን የሚባል ግብረ ዘር አለ፣ ትውልድ አለ። እናት 9 ወር አርግዛ አምጣ አዝላ አሳድጋ ደምና ወተቷን እያጠባሽ ያሳደገሽ እናት የሚሰደብበት ትውልድ ነው ግብረ ገብ ልጄ።
ይህን ጥያቄ ቀደም ብለሽ ከዘመናት በፊት ብታነሽ ኖሮ ጥናት ይጠይቃል እልሽ ነበር። የአሁኑ ወጣት ግብረ ገብ አይደለም። አሁን ግን ጥናት አይጠይቅም ነው የምናየው፣ reflection አለ የምናየው ነገር። ለምንድን ነው ይሄ ወጣት ግብረ ገብ አይደለም ብለው የሚናገሩት? ትልልቅ ሰዎች ናቸው፣ ወጣት ያልሆኑ ወጣትነትን ያለፉ። እነሱ ማንጸሪያ ስላላቸው ነው። የእነሱን ዘመን ከአሁኑ ዘመን ጋር ስለሚያነጻጽሩ። Complain የሚያቀርበው ይሄ ወጣት ግብረ ገብ ነው ብሎ complain የሚያቀርበው ደግሞ ውስጡ ያለው ነው። ማንጸሪያ የለውም፣ የሚያየው ነገር የለም። የቀድሞ ወጣቶች ከሚያነበው ውጪ ወይም በፊልም በምናምን ከሚያየው ውጪ የቀድሞ ወጣቶች ፊልሙንም futurity ነው አይደል? Future film ነው እኮ የምናየው እንጂ የድሮውን አያሳየንም ማንም ሰው ማለት ነው፣ እንዴት ይኖር እንደነበረ ይሄ ዓለም በስነ ምግባር መልኩ። ስለዚህ ወጣቱ የፊቱን ነው የሚያስበው፣ አሁን ያለበትን ነው የሚያስበው። ስለዚህ ልክ ነኝ ነው የሚለው፣ ማንጸሪያ የለውም። እና ትክክል ነው ስነ ምግባር የለውም የሚሉት የቀድሞዎቹ ሰዎች ናቸው። እውነት ነው። ይሄ በጥላቻ አይደለም፣ የሚያዩት ነገር ስላለ ነው። ለምሳሌ ወጣቱ ለራሱ የሚሰጠውን ቦታ value እንመልከት። ለራሱ አሁን በማስታወቂያ ላይ እኔ አንድ የምሰማው በጣም የሚገርም ማስታወቂያ አለ። መነገር የለበትም ነበር ግን ተነገረ። በጣም ያሳዝናል። ምን አይነት ማስታወቂያ መሰለሽ? ለህይወትህ ዋጋ ስጥ የሚል ማስታወቂያ። ሰው እንዴት እንዲህ ተብሎ ይነገረዋል? ለህይወት ዋጋ ስጥ እንዴት ተብሎ ይነገረዋል? መከራከር አለበት እንጂ ለህይወቴ ዋጋ እንዴት አልሰጥም ብሎ ስጥ ተብሎ ለህይወቱ ዋጋ አልሰጠም ማለት ነው ትውልዱ። ሚዲያዎቻችን እያወጁት አይደል? ለህይወቱ ዋጋ ስጥ እያሉ። ስለዚህ ለህይወቱ ዋጋ የማይሰጥ ወጣት እንዴት ነው ግብረ ገብ አለው ተብሎ የሚታሰበው? ስለዚህ ራሱን ቆም ብሎ ማየት ነው። ለሀገሩ ያለው ቦታ፣ ለሀገሩ አሁን ወጣቱ በእውነት ለሀገሩ ምን አይነት ቦታ ነው ያለው? የቀድሞቹ ወጣቶች ለሀገራቸው ምን አይነት ቦታ ነበራቸው? ለወገኑ ያለው ቦታ እኔ ይሄንን ስናየው ያስፈራኛል። ስለዚህ ወጣቱ ክፍተቱ ሶስቱም ጋር ነው። መንግስትም ጋር ክፍተቱ አለ፣ ማህበረሰቡ ጋር ክፍተት አለ፣ እያንዳንዱ ሰው ወጣቱም ጋርም ክፍተቱ አለ። ለምሳሌ ክፍተቱ የጀመረው ወደ መንግስት ስንሄድ ከ60ዎቹ ጀምሮ ነው። ይሄ የጥናት እንትኖቻችንም አውዶቻችንም የሚነግሩ ነው። ከ60ዎቹ በፊት በተለይ በንጉሱ ጊዜ ትንሽ የተጀመረው የዘመናዊ ትምህርት አስኮላ የምንለው ወደ ውጭ ሄደው መማር ሲጀምሩ ኢትዮጵያውያኑ awareness ኡ ስላልነበራቸው ውጭ ያለውን ነገር እንዳላመጡትና ሱፉን፣ ከረባቱን፣ ንጽህናው ምናምን አመጡትና ያልተማረውን እንደ ሞኝ፣ እንደ ጅል፣ እንዳልበራለት መቁጠር፣ የተማረው ዘመናዊ ነው ማለት፣ በሁለቱ መካከል ትንሽ ችግር ተፈጠረ። እንደውም የተማረው ሃይማኖት እንደሌለው ማንበብ የቻለው ትንሽ ማለት ነው። ያኛው ደግሞ ሃይማኖተኛ እንደሆነ ሁሉ በተለይ ይሄ በአብነት ትምህርት ቤቱና በዘመናዊ ትምህርት ቤቱ ያለው ተፋልሶ እስካሁን ያለው በዚህ ምክንያት ነው። ያቺ ትንሽ ፍንጭ ብትኖርም ግን በደርግ ጊዜ በተለይ ከ60ዎቹ በኋላ በጣም የሚያሳዝን ነው። ጭፍን በሆነ የዘውድ አጠላል ማለት ነው። ጭፍን የሆነ የዘውድ አጠላል ነበረ። የንጉሳዊ አስተዳደር አገዛዝ አጠላል ነበረ። ከዚህ የተነሳ ቤተ ክርስቲያኗን መናቅ፣ ነገስታቱ ይጠጓት ስለነበር ለራሳቸው ጥቅም ነው actually የሚጠጓት፣ ግን ነገስታቱ ተመልክቶ በነገስታቱ ላይ ባለው ጭፍን ጥላቻ ቤተክርስቲያኗን እንዳለ መጥላት። ቤተክርስቲያኗ ደግሞ የብዙ ነገር ዋሻ ነበረች። አንዱ የግብረ ገብ ዋሻ ነበረች፣ ምንጭ ነበረች። ስለዚህ እንዳለ ጠሏት። ሰው even ክርስትና ማስነሳት እስኪሳቀቅ፣ ክርስቲያን ነኝ ማለት እስኪሳቀቅ ካድሬ ሆኖ ማለት ነው፣ የቤተክርስቲያን ሰውነቱ በሰውነቱ እንዲያፍር እንዲሸማቀቅ የተደረገበት ነበር። እምነትን ማንቋሸሽ፣ ስነ ምግባርን ማጥላላት የተጀመረበት። በጣም የሚያሳዝነው አንድ ጽሑፍ ሳነብ የንጉሱ ጊዜ ይሰጥ የነበረውን ስነ ምግባር የተቹ ሰዎች በጣም ተምረናል ያሉ ሰዎች ናቸው። በንጉሱ ጊዜ ይሰጥ የነበረው ስነ ምግባር ንጉሱን ለማክበር ተብሎ ነው እንጂ ለሌላ ጥቅም ነበር። በጣም wrong ነው ይሄ። ስለዚህ ንጉሱ ላይ ጥላቻ ያለው አካል የስነ ምግባር ትምህርትም ከትምህርት ቤት automatically እንዲወጣ አደረገው ማለት ነው። ንጉሱን ለማክበር ከሆነ እኮ እሱን መተካት ነው። ራሱ አሁን ኢትዮጵያን የሚያስተዳድራትን መንግስት ተክቶ አክብሩት ብሎ ማስተማር ነው ከፈለገ በስራው ማለት። ግን ስራቸው ጸያፍ ስለነበረ በዛ sense መሄድ ስላልቻሉ ስነ ምግባር እንዳለ አንዳንድ ሰዎች አሉ። በጎ ነገር ነው የምትነግሪያቸው። ለምሳሌ ለእነሱ የሚጠቅማቸውን ነገር ስትነግሪያቸው አንተን ለእኔ ነጋሪ ማን አደረገ ይልሻል። ለምሳሌ አንድ ፖሊስ ምሳሌ ነው አቁመሽ ለምን በቅንነት አታናግረኝም ብትዩ ስለ ቅንነት አንተ ነው የምታስተምረኝ ይልሻል። ማንም ቢናገረው ማን በጎ ከሆነ መስማት ነበረብን። ግን የኢትዮጵያ ቤተክርስቲያን ስለተናገረችው ብቻ ስነ ምግባርን እንዳለ አሽቀንጥሮ ጣለው። ከዛ የኮሚኒስት መንፈስ፣ የሶሻሊዝም ርዕዮተ ዓለም፣ ይሄ ርዕዮተ ዓለምን ምንድነው ነገር ሀሳብ ልንለው እንችላለን። እግዚአብሔር የለም እስከ ማለት ተደረሰ። ከዛ በኋላ እስካሁን ቀጠለ ያ ነገር፣ በመንግስት በኩል ያለው ክፍተቱ። ከዛ ቀጥሎ የማህበረሰቡ ላይ ያለው ክፍተት ነው። ስርዓተ ትምህርቱ በፈጠረው ክፍተት ማህበረሰቡም የተለየ በማህበረሰቡ መካከል የተለየ ችግር መፈጠር ጀመረ። በጎ እሴቶቹን አጣ። እርስ በርስ መከፋፈል ጀመረ። አንዱ ጨቋኝ፣ አንዱ ተጨቋኝ፣ አንዱ ባለ ሀገር፣ አንዱ መጤ፣ አንዱ ባለ ጊዜ፣ አንዴ ጊዜ የጣለው መባባል ተጀመረ። እንደገና በጣም የሚያሳዝነው ማህበረሰቡ ልጅ መውለዱን እንጂ ማሳደጉን የቱን ፍጪው ዱቄቱን አምጪ እንደሚለው ማለት ነው። ያለው ሰው ሆዱን ብቻ ነው የሚሞላው፣ የልጁን አእምሮውን በምዕራባውያን እውቀት ነው የሚሞላው። የሌለውም ሰው ደግሞ ተሯሩጦ ስለሚበላው ስለሚጠጣው ነው የሚያስበው እንጂ ስለሌላ ነገር አይጨነቅም። ስለዚህ ለአካባቢው፣ ለመንደሩ፣ ለሰፈሩ ልጅ የሚጨነቅ ሰው ጠፋ ማለት ነው። ሶስተኛው ተጠያቂ የሚሆነው ክፍተቱ ራሱ ትውልዱ ነው፣ ቅድም እንዳልኩት ማለት ነው። መጽሐፍ ቅዱስ አብዝቼ በጠራቸው አጥብቀው ከፊት የሸሹ ይላል ትንቢተ ሆሴዕ ምዕራፍ 11 ቁጥር 2 ላይ። ከዛ ከ60ዎቹ ትውልድ ጋር የአሁኑ ትውልድ ሲነጻጸር ብዙ opportunity ዎች አሉት። ዓለምን አንድ ለማድረግ ጥረት እየተደረገ ባለበት በዚህ ጊዜ የፈለገውን ነገር በቅርቡ በሚይዘው ስልክ፣ በሚያየው ቴሌቪዥን፣ በሚጠቀመው ኢንተርኔት ማወቅ እየቻለ ግን በፍጹም ራሱን ሊለውጥ አልቻለም። ነፍስ በራሷ ማለት ነው ሕያዊት ናት፣ ነባቢት ናት፣ ለባዊት ናት። ይችን ነፍስ እንኳን ማዳመጥ አልቻለም። በመጽሐፍ ቅዱስ እንዲህ የሚል ቃል አለ። የሉቃስ ወንጌል ምዕራፍ 12 ቁጥር 48 ላይ የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል። ያላወቀ ግን መገረፍ የሚገባውን ያደረገ ጥቂት ይገረፋል። ብዙ ከተሰጠው ሰው ሁሉ ከእርሱ ብዙ ይፈልጉበታል፣ ብዙ አደራ ከተሰጠው ከእርሱ አብዝተው ይሹበታል ይላል። ስለዚህ ይሄ ትውልድ ብዙ ተሰጥቶታል፣ ብዙ ይጠበቅበታል፣ ግን እያደረገ ያለም። ስለዚህ ክፍተቱ መንግስትም ጋር ነው፣ ማህበረሰቡም ጋር ነው፣ ራሱም ወጣቱም ጋር ነው ክፍተቱ ያለው።
በአንድ ሀገር ማህበረሰብ ውስጥ በመልካም ስራው በግብረ ገብነቱ የምናከብረውና አርአያ የሚሆንን ሰው አስፈላጊ ቢሆንም፣ በሀገራችን የሚታየው ወጣት እኔ ያልኩት ብቻ ትክክል ነው የሚለውና ታላላቆቹን ማክበር ግዴታ የማይመስለው ነው የሚል ሀሳብ የሚያነሱት ያነጋገርናቸው ለግብረ ገብነት መጥፋትና ወጣቱ ባልተገባ ነገር መሳተፍ ቤተሰብ፣ የአካባቢ ማህበረሰብ፣ መምህራን፣ መንግስት ለተፈጠረው ክፍተት የኃላፊነታቸውን መውሰድ እንዳለባቸው ተነስቷል።
ክፍተቱ ማለት ሁሉም ሰው እንደዚህ ማለት synchronize አድርጎ ወይንም ተስማምቶ ቢፈታው ነው እንጂ የሚሻለው፣ አንዱን ብቻ ወስደን ጥፋተኛ ብናደርገው ችግሩን አይፈታው። ስለዚህ የበለጸገ ማህበረሰብ ሲኖር ነገሮች ይለወጣሉ። መዋያ ቦታ ሲኖር፣ ትምህርት ቤቶች በቂ መዝናኛ ቦታ ወይንም ደግሞ ለልጆች ከመሰረታዊ የትምህርት ጎን ለጎን የስፖርት መንቀንተን የስፖርት ማዘውተሪያ፣ አሁን ደግሞ ቴክኖሎጂ እያደገ ነው። ቴክኖሎጂዎችን ሊያውቁባቸው የሚችሉት የምርምር ቦታዎች፣ ላቦራቶሪዎች ምናምን ሲያድጉ ልጆች more ጊዜያቸውን ወደዛ ቦታ፣ ወጣቶችም ወደዛ ቦታ መዋል ይጀምራሉ። ስለዚህ ያው እድገቱም በዛ ልክ የተሻለ ይሆናል ማለት ነው እና አዋዋሉን ስናስተካክለው ሌላው ነገር ጥሩ ይሆናል ማለት ነው።
እንግዲህ አሁን ክፍተቱ የሚጀምረው ከሁላችንም ነው። አንደኛ ማህበረሰቡ እንደ ማህበረሰብ ግብረገብነትን አላስተማረውም። ያ ወጣት ደግሞ ምንድነው፣ ለምሳሌ አንድ እጽዋት በዚህ አካባቢ ያለ እነዚህ ስለተንከባከብናቸው ነው እዚህ ጋር እያየ ነው። ስለዚህ ወጣቱ ምን መኖር አለበት? የሚያሳየው የሚያንጸው መንገዱ ተቀርጾለት ተመቻችቶለት ይህን ነገር ተመቻችቶለት ቢሆን ግብረገብነትን እያሳየን እያየን አድገን ቢሆን የሳት ነው። አዎ ተጠያቂዎች ልንሆን እንችላለን። አሁን ላይ ግን ግብረገብ የሆነ ማህበረሰብ አለ ወይ? ራሱ እኔ እሻላለሁ ነው የሚለው። ትናንት የተሻለ ነው ስንባል የነበረውን ስህተት እያለ እያጎላ እያሳየ ነው። ስለዚህ የወጣት የቱን ይመንና ወዴት ሄዶ ግብረገብነትን ሊያዳብር እዚህ ላይ ነው። ስለዚህ gap ኡ ወጣቱም አንደኛ ዝግጁነት አለመኖር፣ environment ን create አለማድረጉ እሱ የራሱ አንድ የሆነ እንትን አለው። ታላላቆቻችንም ትምህርቱን ስላላሳዩን በዛ ምክንያት ያው ከሁለቱም ነው gap ኡ፣ የሁለቱም ነው፣ የታላላቆቻችንም ነው የእኛም የወጣቶች gap አለ ማለት ነው።
ብዙ dimension ኦችን ማንሳት እንችላለን። ይህ ክፍተት የተፈጠረበት ምክንያት ለምሳሌ ምንድነው? የሆነ በፊት generation የበፊቱ generation ወይ 60ዎቹ ምናምን ግብረ ገቦች ናቸው relative ካሁን ጋር ማለት ነው። የሆነበት ምክንያት ምንድነው? አሁን ላይ ክፍተት የተፈጠረው ከዛ እየተወራረሰ የመጣው ነገር የሆነ point ላይ break አድርጓል፣ ተለያይቷል ማለት ነው። So እንዳልኩሽ አሁን ላይ እየተቀበልን አይደለም። ይሄ generation ስነ ስርዓትን ግብረ ገብነትን እየተቀበለ አይደለም። ከዛ ይልቅ ቅድም እንዳልኩሽ ነው፣ በቃ በተለያዩ ምክንያቶች የ western ኦችን እንትን ብዙ ተጽዕኖ አለው፣ ቅርብም ስለሆነ ማለት ነው። በተለያዩ means ኦች ቅርብ ስለሆነ ከ western ኦች ጋር እሱ ነው እየተቀበለ ያለው ማለት ነው። So ግብረ ገብ ሊሆን አይችልም ይሄ generation ማለት ነው።
ሁሉም ሰው የራሱ የሆነ አመለካከት አለው። በአንድ ሰው idea ሌላውን መፈረጅ ይሄ ራሱ እንደ ክፍተት ነው የምቆጥረው እንደኔ ማለት ነው። ግን ያ ሰው ሁለት ሰው ወይ በቁጥር ሊያንስ ይችላል እንጂ መኖር አለ። በቁጥር ግን አነስተኛ ሊሆን ይችላል። ግን እንደ ትምህርት ቢቀረጽና ይሄ ነገር ቢያውቀው አሁን ካየው በተገላቢጦሽ ይሆናል ብዬ ነው የማስበው። ምክንያቱም ያ በትምህርት ሲሆን ቀን በቀን የምታገኙ ቀን በቀን የምታገኙ እያዳበርሽ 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 ትሄጃለሽ ማለት ነው። ግን አሁን ሁለት ሰው ሶስት ሰው ሲሆን ለምሳሌ 10 ሰው ስለ ግብረ ገብ ብትጠይቂያቸው ከ10 ሰው ሁለት ሰው ብታገኚ መልካምነትን እነዛ አሳይቶሽ ቢያልፉ ማህበረሰቡ ላይ ሲገባ ግን ያ ቁጥር እያነሰ በሄደ ቁጥር የሌለ ነው የሚመስልሽ። መኖር በደንብ አለ ብዬ አምናለሁ እኔም በማየው አቅም ማለት ነው። ግን ቁጥሩ ያንሳል። ያ ቁጥር ለምን አነሰ? የእንትን ተቋም የለም፣ ግብረ ገብ የሚሰጥ ተቋም የለም። ስለዚህ በዛ ልክ ያንሳል ብዬ አስባለሁ። እኔ ከትምህርት አንጻር ነው፣ በትምህርት አንጻር መግባት አለበት ብዬ አምናለሁ እንደኔ ማለት። ሲቀጥል ከቤተሰብ ከተወለድሽበት ቤተሰብ ላይ ይህን ነገር እያስተማርሽ ስታልፊ more እየጨመረሽ ትሄጃለሽ። ያን ነገር ማያስተማርሽ ቤተሰብ ከሆነ ደግሞ የበለጠ እየጠፋ ይሄዳል ማለት ነው። ግን የመጀመሪያው መነሻ ግን በ curriculum ተቀርጾ ይህ ነገር ቢሆን ውጤታማና successful ይሆናል ብዬ አስባለሁ። የሚያግዝ ነገር ያስፈልገዋል። ምክንያቱም ማህበረሰቡ ጥቂት ይሆንና ትምህርት ላይ ቢሆን ግን አብዛኛው ሰው ያገኘዋል። ይህን ትምህርት በትምህርት ደረጃ ቢሰጥ አሪፍ ነው። ከዚህ በፊትም የነበሩ እናቶቻችን አባቶቻችን የሚያሳዩት መልካምነትን ሲያሳዩሽ አሁንም ላይ ታያለሽ። አሁን ወጣቱ ላይ የለም ብለን የምናምነው እየተገበረው ስላልሆነ ነው። ግን በእናቶችና በአባቶቻችን ብታያቸው አብዛኛው ቤተሰቦቻችን አልተማሩም። ግን ሳይማሩ ከተማረው በላይ ስለ ግብረ ገብ ከነሱ ዘንድ ታገኛለሽ። ያ ማለት ምንድነው? መጀመሪያ ደረጃ በትምህርት ቢቀረጽ ከዛ በኋላ ደግሞ ማህበረሰቡ ላይና ቤተሰብ ላይ ይሄ ነገር ሲወድቅ የበለጠ successful እንሆናለን ብዬ አስባለሁ።
አንቺ በትልቅነትሽ ብቻ ሳይሆን በሰውነትሽ ካልተከበርሽ፣ በሰውነቱ የሰው ልጅ ካልተከበረ እንዴ አንዱ መሰረቱ ቤተሰብ ነው፣ ሁለተኛው አስተማሪዎች ናቸው። እኔ ማንንም ለመውቀስ አይደለም። ዛሬ ሰው እንደ ቁብ የማይታይበት እንዴ እኔ ይሄ ሽበቴ እኮ ከእድሜ የተገኘ ነው። ሽባው እኮ ነው የሚባለው በመንገድ ላይ ስሄድ፣ በመኪና ስሄድ መስታወት አውርጄ ሸባው ምን እየሆኑ ነው? እኔን አይደለም የሰደቡኝ። እድሜያቸው ከኔ እንዲደርስ ከኔ መመረቅ አለባቸው። እድሜያቸው ከኔ እንዲደርስ እኔ ልመክራቸው ይገባል። ልምዴን ሊወስዱ ይገባል። ዛሬ እኮ መንግስትን የምንሳደብ ሰዎች እኮ ነን። ክልክል እኮ ነው። ለቅጣትም ለምሕረትም መንግስትን ይልካል እግዚአብሔር። ግን ልሰድበው አልችልም። ክልክል ነው። ወቅት የሚያመጣው ነገር አለ። ልጆቻችን አይደሉም ጥፋተኞቹ። እኛ የዘራነውን ዘር ተኮትኩተን አላሳደግንም። እኛ የተከልነውን ተክል ተንከባክበን ለፍሬ አላበቃንም። ትውልድ ተጠያቂ ማን? ወላጅ ተጠያቂ ነው። መምህራን ተጠያቂ ነው። ነገር ግን መምህራን በቦክስ የሚመታበት ጊዜ ነው። አሳፋሪ ነገር ነው። እንዴት አድርገሽ ነው ለሀገር የሚበቃ ዜጋ የምታወጪው? ሰው ከዋሸ፣ ሰው ከሰረቀ፣ ሰው ከሰደበው እናትሽን እማዬ እናትሽን ትባላለች። 9 ወር ተሸክማ አምጣ ወልዳ ሽንትን በጀርባዋ እየፈሰሰ አሁን እኮ ነው ዳይፐር መልስ የምትሉት የመጣው። ይሄን የሰራ እናትና አባት ከተሰደበ እንዴት ለሀገር የሚበቃ ዜጋ እናወጣለን?
ወጣቱ ትውልድ በግብረ ገብነቱ የተመሰገነ እንዲሆን ቅድስት ቤተ ክርስቲያን የተጫወተችው ሚና የላቀ ነው። ቤተ ክርስቲያን ከሰራቻቸው መልካም ስራ በጥቂቱ ብናነሳ ለዘመናዊ ትምህርት፣ ለመተዳደሪያ ሕግ፣ ለሀገር ሕልውና መቆም መሰረት የጣለች ብትሆንም ነገር ግን አሁን አሁን ከዘመን ዘመን የሚቀያየሩ የሀገሪቱ አመራሮች ባለውለታነቷን በመዘንጋት በራሳቸው መንገድ ያዋቀሩት ወጣት ውጤቱን ከወዲሁ እያሳያቸው ይመስላል።
ቤተክርስቲያን neutral የምትሆንበት ከዚህ ከዶግማዋ ውጪ፣ ከቀኖና ከስርዓቷ ውጪ አንዱ የግብረ ገብ ትምህርት ነው። የግብረ ገብ ትምህርት ለሙስሊሙም ቢሆን፣ ለፕሮቴስቱም ቢሆን፣ ለ pagans ሃይማኖት ለሌለውም ቢሆን የቤተክርስቲያን ግብረ ገብ ትምህርት serious ሆኖ አንድ ሰው ቢያየው፣ ለዚህ ነው እኮ ሀገር ትመራ በነበረችበት ጊዜ ኢትዮጵያን ያቆመው የግብረ ገብ ትምህርቷ ወደ ቤተክርስቲያን የሚያደላ አይደለም። ክርስቲያን እንድንሆን የግድ የሚያስገድደን አይደለም። ኢትዮጵያዊ እንድንሆን፣ ሰው እንድንሆን የሚያበቃን ስለሆነ ነውና የግብረ ገብ ትምህርቷ ነው ዓለም አቀፍ ከሚያደርግ ሁሉም ሰው እንዲቀበላት፣ የሁሉም ቤት እንድትሆን፣ እናት እንድትሆን ከሚያበቋት አንዱ ነገር ግብረ ገብ ነው። ማንም ሰው አፉን ሞልቶ መናገር ይችላል። የቤተክርስቲያን የግብረ ገብ ትምህርት ለሁሉም የሚሆን ትምህርት ነው። ቤተክርስቲያን ምንጯ፣ የግብረ ገብ ትምህርት ምንጩ አስርቱ ትእዛዛትና ስድስቱ ቃላተ ወንጌል ናቸው። እነዚህ አስርቱ ትእዛዛት ራሱ ለሁለት ይከፈላሉ። ፍቅረ እግዚአብሔርና ፍቅረ ቢጽ ተብለው፣ አንዱ ከእግዚአብሔር ጋር የምንገናኝበት ነው አምልኮቱን በተመለከተ፣ ሁለተኛው እርስ በርስ በማህበራዊ ሕይወት የምንገናኝበትን ነገር የሚያነሳ ነው። ወንጌሉም ቢሆን ክርስቶስ ሲመጣ የሚፈርድልን ሃይማኖት ምንድን ነው ብሎ አይደለም። እሱ እንደተጠበቀ ነው። ምክንያቱም ሰው በሃይማኖት ውስጥ ካልሆነ በስተቀር አይዳኝም። በኢትዮጵያ ፍርድ ቤት ሊዳኝ የሚችለው ኢትዮጵያዊ ነው አይደለም፣ በሕጉ ይመለከተዋል ስለሚል፣ በክርስትናውም ሊዳኝ የሚችለው ክርስቲያን ነው። ሃይማኖቱ እንደተጠበቀ ስለሆነ ምንድን ነው የሚጠይቀው ጥያቄ? ብራብ አብልተኸኛል ወይ? ብጠማ አጠጥተኸኛል ወይ? ብታረዝ አልብሰኸኛል ወይ? ብታሰር መጥተህ አስፈትተኸኛል ወይ? ብታመም፣ ይሄ ሁሉም ሰው የሚያደርገው ለሁሉም ሰው የሚደረግ፣ እንደውም ፍትሐ ነገሥቱ ምጽዋት በምትሰጥበት ጊዜ ሃይማኖት አትመልከት ይላል። አንድ ሰው ራበኝ ካለ እምነት ምንድን ነው አይባልም። ዝም ብሎ መስጠት ነው። መረዳዳት ቤተክርስቲያናችን ለሁሉም ነው። ስለዚህ ከክርስቲያናዊ ስነ ምግባር ብላ ታስተምራለች። ክርስቲያናዊ ስነ ምግባር ለብቻ አለ፣ ስነ ምግባር ብላ ታስተምራለች። ለመጽደቅም ወሳኝ አድርጋ የምታስቀምጠው አንዱ ይሄ ነው፣ ግብረ ገብ ነው። ሰው ሃይማኖት ብቻ ይዞ መጽደቅ አይችልም። ሃይማኖትን ከመልካም ስራ ጋር ማስተባበር አለበት ማለት ነው። ግብረ ገብ የምንለው ይሄንን ነው። ሃይማኖት ሁለት ገጽታዎች አሉት። የአንድ ሳንቲም ሁለት ገጽታ፣ ማመን እና መታመን። አንድ ሰው ስላመነ ብቻ አይጸድቅም፣ መታመን አለበት። መታመን ማለት ምን ማለት ነው? መታመን ማለት መገዛት ማለት ነው። መታመን ማለት ሕጉን ስርዓቱን መፈጸም ማለት ነው። ስናጠቃልለው መታመን መልካም ስራ ወይም ምግባር የምንለውን ያመጣል ማለት ነው። አንዱ ይሄ ነው። ሁለተኛ በመዋቅሯ ግብረ ገብን በተመለከተ በሰንበት ትምህርት ቤት ሰንበት ትምህርት ቤትን ሕፃናት፣ አዳጊ፣ እንደገና ወጣቶች፣ ጎልማሶች ብላ ከፋፍላ ታስተምራለች። በመዋቅሯም ይሄን በተለይ በሰንበት ትምህርት ቤት በኩል ሕፃናቱ ከመጀመሪያ ጀምሮ ይዘውት እንዲያድጉ ጥረት ታደርጋለች። አስተምሯም ይሄው ነው የቤተክርስቲያናችን። የቤተክርስቲያን ሚና ምንድን ነው ለሚለው ቤተክርስቲያን ትልቅ ኃላፊነት አለባት። ትልቅ ኃላፊነት አለባት ስንል ዝም ብለን አይደለም፣ እውነት ነው። ምክንያቱም የሀገሪቷ ግማሽ በላይ ሕዝብ የቤተ ክርስቲያኒቷ ስለሆነ ማለት ነው። ቤተክርስቲያን ሁለተኛ በስጋ ብቻ ሳይሆን በነፍስም ተጠያቂ ስለምትሆን ማለት ነው። ቤተክርስቲያን ትልቅ ሚና መጫወት አለባት የሚያስብለው ሌላው ሀገሪቷን ራሷን ኢትዮጵያን የሰራቻት የኢትዮጵያ ቤተክርስቲያን ነች። የኢትዮጵያ ቤተክርስቲያን እንደውም ሀገር ናት ተብሏል። ከዚህ አንጻር ከላይ ከቅዱስ ሲኖዶሱ ጀምሮ አባቶቻችን መምህራን፣ የአስተዳደር ሰዎች፣ ከጠቅላይ ቤተ ክህነት እስከ አጥቢያ ድረስ ያሉ መንፈሳዊ ማህበራት፣ ራሱ ማህበረ ቅዱሳንንም አንጋፋ ማህበር ነው፣ ማህበረ ቅዱሳንንም ጨምሮ ማለት ነው። የሰንበት ትምህርት ቤቶች ከፍተኛ ኃላፊነት አለባቸው። እየሰራች ነው ቤተክርስቲያን። ቅድም እንዳልኩት በሰንበት ትምህርት ቤት ሕፃናቱን፣ አዳጊያኑን፣ ወጣቶቹን፣ ጎልማሶቹን ሰብስባ በማህበራትም እንደዚሁ የስነ ምግባር ትምህርት ታስተምራለች። ግን የግብረ ገብ ትምህርቱ አሁን በተለመደው መልኩ መቀጠል አለበት ብዬ አልስማማም። እኔ ምንድነው መደረግ ያለበት? አንደኛ ወጥ ሆኖ መዘጋጀት አለበት። ወጥ ሆኖ በሁሉም አብያተ ክርስቲያናት እንደ አገር አቀፍ፣ እንደውም መንግስት ራሱ አይቶ ሊጋራው የሚችለው ሰነድ ተዘጋጅቶ በስነ ስርዓቱ ወጥ በሆነ መልኩ የግብረ ገብ ትምህርት መቀረጽ አለበት። ይሄ ዝም ብሎ በሁኔታዎችና ለጊዜው ብቻ በየአውደ ምሕረቱ በየሰንበት ቤቱ የሚሰጠው ብቻ አይደለም እና በተናጠል የሚሰራው ሳይሆን አንድ ሆኖ ወጥ ሆኖ መዘጋጀት አለበት። ተከታታይነት ያለው በየደረጃው ለሕፃናቱ፣ ለአዳጊያኑ፣ ለወጣቶቹ፣ ለጎልማሶቹ፣ ላገባ፣ ላላገባ እያለ በተከታታይ የሚሰጥ መሆን አለበት። እንደገና ደግሞ የራሱ የሆኑ መምህራን ስልጠናውን የወሰዱ ራሱን የቻለ መምህራን ከሌላው ጋር በተጓዳኝ የሚያስተምሩ አይደለም። የስነ ምግባር ሕይወታቸውም የሚያስተምር ምሳሌ የሚሆኑ መምህራን ሊዘጋጁለት ይገባል። ሌላው ወላጆችን ያሳተፈ መሆን አለበት የስነ ምግባር ትምህርት። አሁን አንዳንድ ትምህርት ቤቶች በተለይ KG ላይ የወላጆች feedback ይጠየቃል አይደል? ደብተር ላይ ምናምን። ልክ እንደዚህ በሰንበት ትምህርት ቤትም በስነ ምግባር ትምህርት ወላጆች አንደኛ feedback መስጠት አለባቸው። ሁለተኛ ደግሞ ሀሳብ ማምጣትም አለባቸው። ወላጆችንም ያካተተ የስነ ምግባር ትምህርት መዘጋጀት አለበት። ማህበረሰቡ ይሄ የስነ ምግባር ትምህርት የሚሰጠው ህይወት ተኮር መሆን አለበት። ዝም ብሎ ለእውቀት ሳይሆን በሚኖርበት ቦታ በትምህርት ቤት የሚኖረው። ስለዚህ ቤተክርስቲያን ጠንክራ ሰርታ እባካችሁ ልጆቻችሁን ወደ ቤተክርስቲያን ላኩ የሚለው ነገር ተቀይሮ እባካችሁ ልጆቻችንን እንኩ እንዲሉ ወላጆች ማለት ነው። ልጆቹን በሙሉ ወደ ቤተክርስቲያን እንዲያመጡ የሚያስችል የግብረ ገብ ትምህርት ተቀርጾ መሰራት አለበት ብዬ አስባለሁ።
ወጣቱ በሀገር ወዳድነቱ፣ በስነ ምግባሩ፣ ለሕዝብ አለኝታነቱ፣ በመልካም ባህሉ ለመታነጹ ትልቁን ድርሻ የሚወስደው ወላጅ፣ የአካባቢ ማህበረሰብ፣ መምህራን፣ መንግስትና የእምነት ተቋማት የኃላፊነታቸውን በመወጣት ሀገር ተረካቢውን ትውልድ በግብረ ገብ ማትረፍ መቻል አለባቸው በሚል መልእክታቸው እኛም ከወዲሁ እንሰናበታለን።
ቤተሰቦቼ ታላላቆችን ያከብራሉ፣ መታዘዝን አስተምረውኛል። በተቻለኝ አቅም መታዘዝን፣ ትክክለኛ የሚባሉትን ነገር ማድረግን ከታላላቆቼ ከቤተሰቦቼ ተምሬያለሁ። እነዚህ ናቸው ነገር ያሉት። ሁሉም ማህበረሰብ ተናቦ እንደዚህ አሁን ሃይማኖታዊ ተቋማቶች በራሳቸው የአብነት ትምህርት ቤት ለምሳሌ ኢትዮጵያ ኦርቶዶክስ ቤተክርስቲያን የአብነት ትምህርት ቤት አለ። እሱም ማጠናከር፣ እንደዚሁም ሰበካ ጉባኤዎች አሉ፣ እነሱም ማጠናከር። እንደገና በትምህርት ቤት ደረጃ ደግሞ እንደ ሀገር ዜጋ ስነ ምግባርና ግብረገብነት ከሌለው የትም መድረስ ስለማይቻል አሁን ላይ የምናያቸው የእምነት ተቋማቶችን ማጥቃት ምናምን የመጡት ከግብረ ገብነት ማጣት ስለሆነ እነዛ ነገሮች እንዲጠናከሩ መንግስትም በተቻለው አቅም መስራት፣ እንደዚሁም ዜጋም እንደ ዜጋ ደግሞ ትክክል የሚባለው ቦታ ላይ ተገኝቶ ትክክለኛ የሆነ ነገር ማድረግ ብዬ እመክራለሁ። ይሄን ያህል።
እኔ እግዚአብሔር ይመስገን ከቤተሰቦቼ መልካም ግብረ ገብን ተምሬያለሁ ብዬ አምናለሁ። ደግሞም አለኝ ብዬ አስባለሁ። ግን ያኔ ከቤተሰብ የያዝኩት ነገር ወደ ማህበረሰቡ አንጸባርቃል ብትኝ እንደኔ እንደ እውነታው ብትኝ አላንጸባረኩም። ምክንያቱም ቅድም ነግሬሻለሁ። እኔ ቤተሰቦቼ ሲያስተምሩኝ ውጪ ላይ ያለው ዓለም እኔን ይሸውደኛል። ገብቶሻል? ስለዚህ ከዛ angle አልተንጸባረቀም። ግን በትምህርት ደረጃ ቢሆንና ሁሉም ሰው ስለዚህ የሚያወራበት idea ቢሆን more የተሻለ ነው ብዬ አስባለሁ። ግብረ ገብን ለመገንባት የመጀመሪያው ነገር በትምህርት curriculum መቀረጽ አለበት ብዬ አምናለሁ። በትምህርት curriculum ተቀረጸ ማለት የትኛውም ትንሽ ልጅ ትምህርት ዓለም ላይ ሲገባ ያን ነገር adapt እያደረገው ይሄዳል። ያን adapt ማድረገው ማለት ሀገር ላይ ትልቅ ተጽዕኖ ትፈጥሪያለሽ ማለት ነው። ምክንያቱም አሁን እያጣን ያለ ነው ግብረ ገቡን ሳይሆን ሌላም ነገር የተጨማመሩ ነገሮችን ይርብሽላ ያመልጠናል ማለት ነው። ግብረ ገቡን ግን ስንይዝ ግን የተሻለ ነገር ለውጥ እያመጣን እያመጣን እንሄዳለን። የትኛውም ወጣት ግብረ ገብን ብታስተምሪው እንትን ይፈጠራል ብዬ አምናለሁ። ውጤታማ ይሆናል ብዬ አስባለሁ። ግን ያን ነገር ከየት ያገኘዋል ነው። ከቤተሰቡ ብቲ ቤተሰቡ አብሮ ቢኖርም ከቤተሰቡ ጋር አብሮ ቢያድርም ግን more የሚገናኘው ውጭ ላይ ሲወጣ ከጓደኞቹ ጋር ይሆናል። ከጓደኞቹ ጋር ሌላ idea ሲያወሩ ያ ነገር ይጠፋል ማለት ነው። ግን ቀን በቀን ከቤተሰብ ከውጭም ትምህርቱ ላይም ፈተና አለብኝ ብሎስ ያን ነገር ሲያጠና ጥሩ ደረጃ እንደርሳለን ብዬ አስባለሁ።
መፍትሄው አንደኛ መንግስት የእሳት ማጥፋት ስራ ላይ የተጠመደ ይመስለኛል። የሆነ ቦታ ላይ የሆነ ነገር ሲፈጠር እሱን ችግሩን ለማርገብ ግን ችግሩ ከስር መሰረቱ የተፈጠረው በምንድን ነው ብሎ ማጥናት፣ የችግሩን ስር መገኛውን ማለት ነው። እና ይሄ ከትምህርት ቤት ጀምሮ ማለት ነው። ከትምህርት ቤት ጀምሮ እኔ ሰምቼ የማላቃቸውን ነገሮች ልጆቼ ጥያቄ ይዘው ይመጣሉ ቤት ውስጥ ትምህርት ቤት የሚማሩትን ማለት ነው። በተለይ ከብሔር ጋር ከምን ጋር ለጎረቤቶቻቸው ያላቸውን ፍቅር ወደ መቀነስ ሁሉ ደረጃ የሚሄድ እገሌ እገሌ ጨቋኝ ነበር፣ እገሌ እገሌ በዝባዥ ነበር አይነት ነገር እና እነዚህ ነገሮች ከስር ስለሆነ መንግስት እነዚህ ነገሮች ከስር ጀምሮ ለመስራት መሞከር አለበት። የግብረ ገብ ቅድም እንዳልኩት ግንዱን የግብረ ገብ ትምህርት ግንዱን ከታች ጀምሮ ማስቀመጥ አለበት። ሌላው ይሄ በወረቀት ላይ ያለውን የዲሞክራሲ ወይም የመቻቻል የእኩልነት የሚለውን sense በተግባር ለማስፈን መሞከር አለበት። ልጆች ትምህርት ቤት የሚማሩትን ውጪ ላይ ሲያዩት ካላገኙት የተሸወዱ ነው የሚመስላቸው ማለት ነው። ስለዚህ ውጪም ሲወጡ ቅድም የጠቀስኳቸው የዶክተሩ አባት ውጭም ሲወጡ ያዩት እሱን ነው። ትምህርት ቤት ተማሩ። ውጭ ህብረተሰቡ ድሃ ነው፣ ምስኪን ነው፣ አንተ ለህብረተሰቡ መስራት አለብህ ተብሎ ተነገራቸው። ሲወጡ አገኙት ህብረተሰቡን፣ ሲሰሩ አገዙት ማለት ነው። እና እንደዚህ ነው ማድረግ ያለብን። መንግስትም በተቻለ መጠን ውጭ ያለውን ነገር ማስተካከል መጣር አለበት። ሌላው ማህበረሰቡ ከተንሸዋረረ እይታ መውጣት አለበት እና ከፈጠራ ታሪክ፣ ከጥላቻ ትምህርት መውጣት አለበት። አይጠቅመንም፣ እውነት ለመናገር ማለት ነው። እነገሌ እንዲህ አደርጉ ነበር፣ በቃ አደረጉ፣ አለፉ። ስለዚህ እኔ ምን ማድረግ አለብኝ ብዬ ነው ማሰብ ያለብኝ። እና አሁን እድሉን ስላገኘሁት ተደስቼ፣ ስለተረፍኩም ተደስቼ፣ ቤተሰቦቼን እያሰብኩኝ ግን እኔ ለሚቀጥለው ምን መስራት አለብኝ ብዬ ማሰብ አለብኝ እንጂ የጥላቻ እና የክፋት፣ የምቀኝነት፣ የበቀል እርምጃ ለመውሰድ እየተዘጋጀን የምናስብ ከሆነ ከባድ ነው የሚሆነው። እና ያለፈውን መርሳት መተው፣ መርሳት መተው ማለት አለማሰብ ማለት አይደለም፣ አለመድገም ነው። ያለፈውን አለመድገም፣ ክፉን ለመድገም ሳይሆን ከክፉ ለመማር ያለፈውን ለማስታወስ ብንሞክር፣ ሆድ ለማባሻነት ሳይሆን ለጽናት ብንጠቀምበት። ሶስተኛው ምንድነው? ሶስተኛ መንግስት ምናምን ይሏቸዋል የሚዲያ አካላትን ማለት ነው። እነሱ ደግሞ የሚዲያ አካላት የሴኩላሩም መንፈሳዊም የሚዲያ አካላት ማለት ነው። መንፈሳዊ ላይ እንኳን ችግር የለም ብዙ፣ ግን ያው ከጊዜው ጋር መራመድ የሚቀረን ቢሆንም ሆዳደር ባይሆኑ፣ የሚያዘጋጇቸው ዝግጅቶች ስፖንሰር ለማግኘት ወይም ሰውን ለማስደሰት ብቻ ሳይሆን ለሀገር የሚጠቅም፣ ለወደፊቱ ለሀገሪቷን ሊገነባ የሚችል መርሃ ግብር እየቀረጹ እንዲሰሩ። ምንድን ነው፣ ውሸት ሲደጋገም እውነት ይመስላል ይባላል አይደለም? እውነትን ደግሞ ስንደጋግመው ሰው ሊይዘው ይችላል ማለት ነው። ዝም ብለን የሌሎች አገር ፍልስፍናዎችን የሌሉትን ማለት ነው፣ የሌሉትን አገራችን ውስጥ የሌሉትን ነገሮች እያመጣን ትውልዱን ከማደናቆር ሀገራችን ውስጥ ያሉትን ሊሆኑ የሚገባውን ነገር ደጋግመን እየተናገርን ትውልዱ ውስጥ ለማስረጽ ብንሞክር የሚል ሀሳብ ነው ያለኝ።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።